የሚሰማው ምን ጉድ ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያሉት የቁርጥ ቀን አባቶች ከቤተ ክርስቲያንና ከቤተ ክህነቱ ለቀው እንዲወጡ ማስጠንቀቂያ ተሰጠ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ድሃ ተበደለ፣ ፍርድ ተጓደለ በማለት ከጠቅላይ ሚኒስትሩ ጋር ፊት ለፊት ሲሟገቱ የነበሩ አባቶች ዛሬ ላይ ቤተ ክህነቱን ለቀው እንዲወጡም ደብዳቤ ደርሷቸዋል። ታዲያ ይህ ጉዳይን አስመልክቶም ብፁዕ አቡነ አብርሃምም አስቸኳይ መግለጫም ሰጥቷል። መግለጫው ምን ይሆን? የቤተ ክርስቲያን ሽያጭና ከቤተ ክርስቲያን የተባረሩ አባቶች እውነታስ ምንድን ነው የሚለውን በመረጃችን ይዘንላችኋል፣ የምታደምጡት ይሆናል። ወደ መረጃችን ስናልፍ መሀል ፒያሳ የሚገኘው ጥንታዊ የጽርሐ ሚኒሊክ ህንፃ ወይንም ደግሞ መሐመድ ሙዚቃ ቤት የሚገኘውን ህንፃ ጉዳይ አስመልክቶ ከመንግስት ጋር ተነጋግረን ችግሩ እንዲፈታ የህንፃውና እድሜና ታሪካዊነት ታሳቢ ባደረገ አግባብም እንዳይፈርስ ከመንግስት አካላት ጋር እንዲነጋገሩ ብፁዕ አቡነ አብርሃም፣ ብፁዕ አቡነ ኤርሚያስና ብፁዕ አቡነ ኒቆዲሞስ በቋሚ ሲኖዶስ የተመደቡ ቢሆንም ቤተ ክርስቲያን በገንዘብ የሸጠው ቀሲስ በላይና ግብረ አበሮቹም አስቀድመው ህንፃው እንዲፈርስ በመስማማታቸው ምክንያት መንግስት ህንፃውን ለማፍረስ በውስጡ ለሚኖሩ ተከራይ ሰዎችም 24 ሰዓት ውስጥ ህንፃውን ለቀው እንዲወጡ ማስጠንቀቂያም ሰጥቷል። የቤተ ክርስቲያን ህንፃዎችም ከፍተኛ አደጋ የተጋረጠባቸው መሆኑ መረጃዎች እየጠቆሙ ይገኛሉ። ታዲያ ከሰሞኑ በርካታ ተቃውሞችን እያስተናገደ የሚገኘው ቀሲስ በላይም ከቤተ ክርስቲያን ጳጳሳትን በማባረር እንዲሁም ቤተ ክርስቲያንን ለመሸጥም ከመንግስት ጋር ውል እየፈጸሙና እየጨራረሱ እንዳሉ የተለያዩ መረጃዎችም እየወጡ ይገኛሉ። ታዲያ ይህን ጉዳይ አስመልክቶም የቤተ ክርስቲያን እንዲሁም የቤተ ክህነቱ ዋና አስተዳዳሪዎችም በዚህ ጉዳይ ላይ ምንም አይነት መግለጫም ሆነ ምላሽ አለመስጠታቸውን ነው የተመለከት ነው። ከዚህ ጉዳይ ጋር ተያይዞ ሌሎች የሚወጡ መረጃዎች ካሉም ተከታትለን የምናደርሳችሁ ይሆናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ እውቀት ሳይኖራቸው ቤተ ክርስቲያን ወክሎ ሃይማኖታዊ አስተምሮ ማስተላለፍ አይገባም በማለት ብፁዕ አቡነ አብርሃም መግለጫን አስተላለፉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዲጂታል ሚዲያና ማህበራዊ ሚዲያ አጠቃቀምን በተመለከተ የራሷ ሕግና መምሪያ እንደምታዘጋጅም አሳውቃለች። ይህ የተሰማው ኦርቶዶክሳውያኑ ብዙኃን መገናኛን ለኦርቶዶክስ ቤተ ክርስቲያን በሚልም በቤተ ክርስቲያን የሕዝብ ግንኙነት መምሪያ በተዘጋጀ ስልጠናም ላይ ነው። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የብዙኃን መገናኛ ተቋማትና ማህበራዊ ሚዲያዎች ሐሰተኛ ወሬ ባለመቀበልና ባለማስተላለፍ ኃላፊነታቸውን ሊወጡ ይገባል ሲሉም ተናግረዋል። ቤተ ክርስቲያን ሳያውቁ ተገቢ ሙያና እውቀት ሳይኖራቸው የሃይማኖት አስተምሮ ለማስተላለፍና በየማህበራዊ ሚዲያውና የዲጂታል ሚዲያ ለመንቀሳቀስ የሚሞክሩም አሉ ሲሉ የጠቆሙት ብፁዕነታቸውም እውቀት ሳይኖራቸው ቤተ ክርስቲያን ወክሎ ሃይማኖታዊ አስተምሮ ማስተላለፍ አይገባም ሲሉም አሳስበዋል። ማህበራዊ ሚዲያውን ዲጂታል ሚዲያ ከቤተ ክርስቲያን ይልቅ ለግለሰቦችና ለቡድን ፍላጎቶች የመቆም ዝንባሌ በሰፊው ይታያል ያሉ ሲሆን ቅድሚያ ለቤተ ክርስቲያን መስጠት ይገባል። ገንዘብ መሰብሰብ ዓላማ ያደረገ የዲጂታል ሚዲያና ማህበራዊ ሚዲያ ስራ በመንፈሳዊ ቅኝት ያልተቃኘ በመሆኑም እርምት የሚሻው ነው ሲሉም ገልጸዋል። ብፁዕነታቸው በዲጂታል ሚዲያና ማህበራዊ ሚዲያ የሚያገለግሉና የሚገለገሉ የቤተ ክርስቲያን ልጆችም ለቤተ ክርስቲያን ከማይጠቅሙ አጀንዳዎችም ራሳቸውን እንዲያርቁ መክረዋል። በዲጂታል ሚዲያና ማህበራዊ ሚዲያዎች በመጠቀም በህሙማንና በቤተ ክርስቲያን ስም የሚከናወኑ ልመናዎችም ለተባለው ዓላማ ስለመዋላቸው ማረጋገጥም ከእያንዳንዱ እርዳታ ሰጪም ይጠበቃል ሲሉም አስገንዝበዋል። ስርዓተ ቤተ ክርስቲያን በጣሰ መልኩም ሚስጥራዊ ቤተ ክርስቲያንና ስርዓተ አምልኮ በዲጂታል ሚዲያ የሚያስተላልፉ አገልጋዮችና ሌሎች የማህበራዊ ሚዲያ ተጠቃሚዎችም ከድርጊታቸው መቆጠብ እንዳለባቸው አስጠንቅቀዋል። በቀጣይ የዲጂታል ሚዲያና ማህበራዊ ሚዲያ አጠቃቀምን በተመለከተም የቤተ ክርስቲያኗና የራሷ ሕግ መምሪያ እንዲያዘጋጁ ያደርጋል ሲሉም ማሳወቃቸውንም ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ እጅግ አሳዛኝና ልብ ሰባሪ ዜና ተሰምቷል። 12 ሰዎች የተገደሉ ሲሆን ቤቶችም ተቃጥለዋል፣ ከብቶችም እየተነዱም ተወስደዋል። 11 ሰዎች ስለመገደላቸው መረጃ ደርሶናል። መረጃውን የማጣራት ስራ እየሰራን ነው ሲል ኢሰመኮ መግለጫ ማውጣቱም ተገልጿል። በኦሮሚያ ክልል በምዕራብ ሸዋ ዞን ኖኖ ወረዳ ስልካምባ ከተማ ባለፈው ሰኞ ታጣቂዎች በፈጸሙት ጥቃትም 12 ሰዎች መገደላቸው ነዋሪዎችም ለቪኦኤ ሬዲዮ ጣቢያ በሰጡት ቃልም ተናግረዋል። ነዋሪዎችም በአምስት ቀበሌዎች ጥቃት መፈጸሙን፣ ይህ ያደረገው ደግሞ የሸኔ ታጣቂዎች ወይንም የኦሮሞ ነጻነት ሰራዊት እንደሆነም ገልጸዋል። ከሟቾች አብዛኛው የአማራ ብሔር ተወላጆች መሆናቸውንም ተናግረዋል። ወደ 60 ቤት ያህልም እህልን ጨምሮ የያዘ መቃጠሉና በርካቶች ቤትም ንብረታቸውን ጥለው መሸሻቸውንም ገልጸዋል። ከ100 በላይ ከብቶችም እየተነዱም ተወስደዋል። አንድ ነዋሪ በሰጠው ቃልም ጥቃቱ ከተፈጸመ በኋላ ዘግይተው የደረሱት የመንግስት የጸጥታ ኃይሎችም ከታጣቂዎች ጋርም ተኩስ ገጥመው እንደነበርም አስረድተዋል። ሌላ ነዋሪም ኦነግ ሸኔ ነው የሚባለው ቁጥራቸው የበዛና ከባድ መሳሪያ ጭምር የታጠቁ ናቸው። በተኛንበትም 12 ሰዓት መጥተው ነው ጉዳት ያደረሱት ሲልም ገልጿል። እኛ ገበሬዎች ነን፣ ምንም ኃይል የለንም፣ አቅም የለንም፣ በጣም ነው ጉዳት የደረሰብን ያሉ ሲሆን ሴቶች፣ አዛውንቶች ከብቶችን በማሸሽም ወደ ጫካ ማስመለጥ እንደተቻለ፣ አቅም የሌላቸው አዛውንቶች ግን መገደላቸው እነሱንም ሲቀብሩ እንዳመሹም ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ወይንም ኢሰመኮ በአካባቢው በታጣቂዎች ግጭት ተነስቶም 11 ሰዎች ሕይወታቸው እንዳለፈ ከአካባቢው መረጃ እንደደረሰውም ገልጾ መረጃውን ለማጣራት ጥረት ላይ መሆኑንም አመላክቷል። የኦሮሞ ነጻነት ሰራዊት ለቪኦኤ ሬዲዮ በሰጠው ቃልም በነዋሪዎቹ የቀረበበትን ክስን አስተባብሎም እኛ እንዲህ አይነት ድርጊት ውስጥ እጃችን የለበትም ሲልም መግለጹንም ተመልክተናል። ጉዳዩንም በገለልተኛ አካል ምርመራ ሊደረግበት ይገባል ሲል መግለጹን ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ዝምታ መርጠናል። ነገር ግን ኃላፊነቱን የተረከብነው ጥፋት ሲፈጸም ዝም ብሎ ለማየትም አልነበረም። ከዓለሙ ጋር አብሮ ለማጨብጨብ ወይንም አድማቂ ለመሆንም አልነበረም። ከቅዱስ ወንጌሉ መሰረት ሀሳብ ፍንክች ሳንል የእውነት፣ የፍትህ፣ የሰላም፣ የፍቅር፣ የእርቅ፣ የይቅርታ፣ የአንድነት፣ የስምምነት ጠበቃ መሆናችንን ማሳየትም ነበረብን። ሰውን ሁሉ በእኩልነት በመቀበልና የሁሉም እኩል አባቶች መሆናችንን በተግባር ማስመስከር ይገባን ነበር። የተዛባውን በማረም ትውልድን ለማዳን ያደረግነው ጥረት የሚያረካ እንዳልሆነ ታዛቢ ሁሉም አይቶብናል። ያም በመሆኑ ሁኔታው እኛን ቤተ ክርስቲያናችንን ለፈተና ለመዳረግ እየዳዳ ነው። በመሆኑም በዚህ ክስተት የእግዚአብሔር ቁጣ የለበትም ለማለት አንደፍርም። በዓለሙ ብልሹ አሰራር ተሳታፊ ከመሆንም አላመለጥንም። ክሱ፣ አቤቱታው፣ ሰውን ከስራ እያፈናቀሉ ፍትህ ማዛባቱ በደንብ ተለማምደነዋል። ደሞዛችሁ ይብቃችሁ የሚለው አምላካዊ መርህ ዘንግተን የዚህ ዓለም ነዋይ እያሸነፈን ነው። ነገር ግን ዓለምን ልናሸንፍ እንጂ በዓለም ልንሸነፍ አልተጠራንም። በዚህ ምክንያት የብዙ ምዕመናን ልብም ወደኋላ እንዲያፈገፍግ ምክንያት እንደሆነን መጠንቀቅም ይገባናል። በዚህ ሁሉ የፈጣሪ ቁጣ በእኛና በሕዝባችን በሀገራችንና በዓለማችን እንዳይገለጥ እነሆ አሁንም ቃሉ ተመለሱ እያለ ነውና እንመለስ። እየተዛባ ያለውን ሁሉ ማስተካከል ይቻላል። በሃይማኖት የማይቻል ነገር እንዳለ የሚያስብ ካለ ሃይማኖት የሌለው እሱ ነው። እኛ የሃይማኖት አባቶች ከሌላ የምንዋሰው ንግግርና አስተምሮ የለንም። አስርቱ ቃላትን ማክበርና መተግበር፣ ማስተማርና ማስረጽ በቂያችን ነው። ምክንያቱም ከአስርቱ ቃላት የበለጠ ሌላ ሕግ በዓለም ስለሌለ ማለት ነው። ቢኖሩም ከሱ የተኮረጀ እንጂ ሌላም አይደለም። የኛ አስተምሮ አትግደል እንጂ ግደል ሊሆን አይችልም። የኛ ተግሳጽ አትስረቅ፣ አትዋሽ፣ የሌላውን አትመኝ፣ አታመንዘር የሚል እንጂ በተመሳሳይ የጾታ ጋብቻ ወደ ነውር ኃጢአት ተሰማራ የሚል ትምህርት መቼም ቢሆን ከቶም ሊኖረን አይችልም። እውነት የሆኑ ሳለ ከዚህ ውጪ ከዘመኑ የወሬ ሱሰኛ መሳሪያን እየተበደርን ከቅዱስ ወንጌሉ ጋር የሚጣረስ ንግግር አስተምሮ ማስተላለፍ ለምንስ አስፈለገ? ይለኛ አሳር እንጂ ክብር ሊያስገኝ አይችልም። ከእንደዚህ ያለ ድርጊትም መራቅ አለብን። እኛ ደንበኛና ዘላለማዊ ፖለቲካ ቅዱስ ወንጌሉ ነው። ዘላለማዊውን ትተን ጊዜያዊን፣ መለኮታዊውን ትተን ሰብአዊውን አንከተል። ይለኛ የሞራል ዝቅጠት ያስከትልብናል። ህዝቡም እግዚአብሔርም ከኛ የሚጠብቁት ትክክለኛውን ቃል ቅዱስ ወንጌል ማስተማር ነው። ለዓለሙ ፖለቲካ ግን የራሱ ባለቤቶች አሉለት። እኛ በፖለቲከኞች ላይ ያለን ስልጣን መብት ማስተማር፣ መምከር ነው። ያም ሆኖ አንዱን በመደገፍ ሌላውን በመንቀፍ ሳይሆን ሁሉም እኩል ልጆቻችን መሆናቸውን አውቀን በፍቅር በመመልከት ነው። ሲጋጩብን የማስታረቅ፣ የማቀራረብ፣ የመምከር፣ የማሳመን እንጂ ወደ አንዱ ተለጥፎ ሌላውን ዘልፎ መናገር የምንቆምለት ቅዱስ ወንጌል አይፈቅድልንም። ፖለቲከኞች ባልዋሉበት ባልተፈቀደላቸው ሌላው ቀርቶ የተቋቋሙበትን ሕገ መንግስት እንኳን የማይፈቅድላቸው በቤተ ክርስቲያን ጉዳይ ላይ ጣልቃ እየገቡ የግል ፍላጎትን ዓላማን ለማስፈጸም መሞከርም ፍጹም ስህተት ነው፣ ተቀባይነትም የለውም። ለቤተ ክርስቲያን ብቻ ሳይሆን ለራሳቸውም ለፖለቲከኞችም አይበጅም። ሁሉም ድንበሩን ጠብቆ በጋራ ጉዳዮች ላይ በፍቅር በመከባበር ተመካክሮ ተግባብቶ መስራት ያሻል። በዚህ መንፈስም ቤተ ክርስቲያንን መንግስትም ተናበው ቢሰሩ በሀገር ላይ ሰላምም ይሰፍናል፣ ልማት ይፋጠናል፣ እድገት ይመዘገባል። ስለዚህ በዚህ ዙሪያ ሁላችሁም ልታስቡበት ይገባል። በዛሬው ዕለት እያከበርነው ያለው በዓል ሲመትም ክህነት ዓላማው የተሰጠንን ተልዕኮ በማሰብ ለተሻለ መንፈሳዊ፣ ማህበራዊና ኢኮኖሚያዊ እድገት የመነቃቃት የመነሳሳት መንፈስን ለመፍጠር ነው። ከዚህ አኳያ ባለፉት ዓመታትም ያጋጠሙንን ፈተናዎች በመለየት በቀጣዩ እንዳይደገሙ ነቅተን ተግተን መስራትም ያስፈልጋል። ባለፉት ዓመታት እጅግ በጣም አስቀያሚ ነገሮች፣ ፈተናዎች በቤተ ክርስቲያን ላይ ተከስተዋል። አሁንም አልቆሙም። በየአቅጣጫው መብቱ ተነፍጎ በየቀየው እንዳይኖር በልዩ ልዩ ምክንያትም እየተፈናቀለ ያለው ሕዝባችን ለማጽናናት ለመደገፍ በአንድነት መቆም ይገባል። ቤተ ክርስቲያናችን ልጆቿን የመንከባከብ የመጠበቅና እንባቸውን በማበስም ፍትህን ርትዕን የማንገስ ኃላፊነት አለባት። ይህንን ኃላፊነት ባስተውሎ ልትወጣም ይገባል። በመሆኑም መጪው ጊዜ ቤተ ክርስቲያን በውስጡ ያለውን ውጣ ውረድ በማስተካከልም መልክ የምታስይዝበት፣ የተፈናቀሉ ልጆቿን የምታጽናናበት፣ የምታግዝበት እንዲሁም ለፈተና የተጋለጡ ልጆቿን ሁሉ የዜግነት፣ የሃይማኖት፣ የሰብአዊ መብታቸው እንዲከበር፣ ሰላም፣ ፍቅር፣ ፍትህ፣ አንድነት በሀገር እንዲነግስ ሁሉም ድንበሩን ጠብቆ ህዝቡን የሚያገለግል ዓመት እንዲሆን ከመቼውም ጊዜ በላይ በርትተን መስራት አለብን። ይህንን ወደ እግዚአብሔር ተመልሰን ብናደርግ በእውነት ምልክም ነው። ከተመለስን እሱም መመለሱ አይጠረጠርም። ስለዚህ አሁንም ወደ እሱ እንመለስ በማለትም ፓትርያርኩ በ11ኛ ዓመት ሲመተ ክብረ በዓላቸው ይህንን መግለጫ ማስተላለፋቸውን ተመልክተናል።